ኢትዮጵያ ግብርናዋ ዘምኖ ሕዝቧን እንዲመግብላት፣ የምርት ብክነትን ለመቀነስ፣ የምርትና ምርታማነትን ለማሳደግ ለግብርና ግብዓት የሚያገለግሉ የግብርና መካናይዜሽን ቴክኖሎጂዎችና እቃዎችን ከማንኛውም ቀረጥና ታክስ ነፃ ይሁኑ ስትል ወስናለች። ከግለሰብ ገበሬዎች ጀምሮ እንደ ትራክተር፣ የእንስሳት እርባታ ተዋጽኦ መሳሪያዎች የመሳሰሉትን የሚያስመጡ፣ በሀገር ውስጥ የሚገጣጠሙ እቃዎችን የሚያስመጡ፣ በከፊል ወይንም በሙሉ በሀገር ውስጥ የሚገጣጠሙ ገጣጣሚዎች የተፈቀደው መብት ተጠቃሚዎች መሆናቸውን የግብርና ሚኒስቴር ተናግሯል። ኢትዮጵያ ለግለሰብ ገበሬዎቿም ጭምር ይህን መብት ስትፈቅድ ከዚሁ ጋር ተያይዘው የሚነሱ ስጋቶችና ጥያቄዎች ግን አሉ። ከኢትዮጵያ ገበሬዎች አንድ ጥማድ ወይንም ሩብ ሄክታር መሬት ያላቸው ከ20% በታች መሆናቸው፣ 40 በመቶዎቹ ገበሬዎች ደግሞ እንኳንስ ኮምባይነርና ትራክተር መግዛት መቻል ይቅርና የሚያርሱበት በሬ የሌላቸው መሆኑ ከመብቱ እንዴት አድርገው መጠቀም ይችላሉ? የመብቱ መፈቀድ ለኢንቨስተሮች እንጂ ለድሃው ገበሬ ምን ይፈይደው የሚሉ ሀሳቦች ይነሱበታል። የግብርና ሚኒስቴር የግብርና መካናይዜሽን ዳይሬክተር የሆኑት አቶ ታምሩ ሀብቴ የግብርና ቴክኖሎጂዎችና እቃዎች ከማንኛውም ቀረጥና ታክስ ነፃ እንዲሆኑ የተደረገው የገበሬውን እንግልት ለመቀነስ እንዲሁም የግብርና ስራዎችን በወቅቱና በጊዜው ለማከናወን ታስቦ ነው ብለዋል። ታዲያ የመብቱ መፈቀድ የሚያርስበት በሬ እንኳን ለሌለው ገበሬ ምን ጥቅም ይሰጠዋል ስንል ጠይቀናቸው ይህን መልሰዋል።
ግብርናችን በቂ ኃይል የሌለው በመሆኑ፣ የሰው ጉልበትም እየደከመ በመምጣቱ፣ የሰው ጉልበት ብቻ ሳይሆን በጉልበት የሚሰራ ሰው ኃይል ቁጥር እየቀነሰ መምጣቱ ግብርናችን በመስቀለኛ መንገድ እና በአደገኛ መንገድ ላይ ነው ያለው። አርሶ አደሩ ራሱ እድሜው እየገፋ፣ በግብርናው ስራ ላይ የሚሳተፍ ሰው ቁጥሩ እየቀነሰ፣ የግብርና ስራው ራሱ ኋላ ቀር በመሆኑ፣ ሳቢ ባለመሆኑ፣ ተተኪ አዲስ ኃይል፣ ወጣት ኃይል ወደ ግብርናው ለማስገባት ባለመቻላችን እንግዲህ ይሄ አሁን ግብርናው እስካሁን ባለው አቅም ሰርቶ ለሌሎችም ሴክተሮች ያፈራውን ጥሪት ሰጥቶ ሌሎቹ ሴክተሮች ወደፊት የሄዱበት ሁኔታ አለ። ይሄ ግን አይቀጥልም። ግብርናው ራሱን መመገብ በማይችልበት ሁኔታ ላይ ግብርናው collapse ካደረገ ተያይዞ አሁን ግብርናው ደግፏቸው ወደፊት የሄዱት ሁሉ ተያይዘው ወደኋላ እንደሚመለሱ አያጠራጥርም። ይሄን ነገር ማየት ያለብን እያንዳንዱ እንዲኖረው አይደለም፣ የሚችለው ይኖረዋል፣ የማይችለው ደግሞ አገልግሎቱን እንዲገዛ በማድረግ ጥሪት እየፈጠርን የምንሄድበት ሁኔታ ነው ያለው እና ምርጫ የለንም። በሬ እንኳን እንደሌለን ይህንን ብንገነዘብ ጥሩ ነው።
ዶክተር ደምሴ ጫን ያለው በሙያቸው የግብርና ኢኮኖሚ ተመራማሪ ናቸው። ዶክተር ደምሴ እንደሚሉት ዘግይቶም ቢሆን የመብቱ መፈቀድ ትልቅ እርምጃ ነው ብለዋል። ለግብርና መካናይዜሽን የሚያገለግሉ እቃዎች በውድነታቸው ምክንያት እንኳንስ ግለሰብ ገበሬዎች ይቅርና ዩኒየኖች እንኳን ለመግዛት አቅቷቸው ኖሯል የሚሉት ተመራማሪው የመብቱ መፈቀድ ምርትና ምርታማነትን ያለ ጥርጥር ያሳድጋል ሲሉ ተናግረዋል። የኢትዮጵያ ገበሬ አብዛኛው ያለው መሬት የተበጣጠሰ፣ የሚያርስበት በሬ እንኳን የሌለው ከዚህ መብት እንዴት ይጠቀማል ስንል ጠይቀናቸው ይህን መልሰዋል።
በአብዛኛው የተበጣጠሰ መሬት እና አነስተኛ ማሳ ያለው ለረዥም ጊዜ ሕዝብ በሰፈረበት በ highland ኡ area ነው። ለዚህ አካባቢ የሚሰራው ቴክኖሎጂ tractorization ላይሆን ይችላል፣ ወይም four wheel drive ላይሆን ይችላል። መለስተኛ powered የሆኑ implements አሉ። በምርምርም በእኛም ሀገር ተሰርተው even በፋይናንስ ችግር ምክንያት ከመልካሳ የግብርና መሳሪያዎች ምርምር ማዕከል ጀምረህ በየክልሉ ያሉ አውጥተው ቁጭ ያደርጓቸዋሉ። ትልልቅ እኮ አይደለም። ይሄንን ነው ማሰብ ያለብን። ለየማሳው ስፋት በሚመጥን መጠን የምትገለገልበት መሳሪያ አለ በዓለም ላይ። ችግሩ አቅርቦቱና እንዴት ይግባ ነው። ከውጭ ለሚገቡት ያው ትከፍላለህ። ገበሬ እኮ በራሱ እንኳን ባለው እውቀት እኮ ውሃን ይዞ በመስኖ ለማልማት በረግጠህም ቢሆን የምታወጣው ፓምፕ ያስፈልጋል። ፓምፏ ግን ዋጋ አላት። አሁን በደቡብ በምንም ችግር ነበረች እሷን ለመግዛት። ስለዚህ ይሄ ስታቲስቲክስ አይሰራም። ይሄ ስታቲስቲክስ ሳይሆን የምትጠቀመው የት አካባቢ ምን አይነት መሽነሪ፣ ምን አይነት technical equipment፣ ምን አይነት chemical or biological interventions ያስፈልጉኛል ብለህ ነው የምትሄደው።
የኢትዮጵያ መንግስት ግብርናውን ሊያግዙ ከሚችሉ ቁሳቁሶች የማገኘውን ቀረጥና ታክስ ይቅርብኝ ያለው ግብርናው በመስቀለኛ መንገድ ላይ በመሆኑ ነው ያሉት የግብርና ሚኒስቴር የግብርና መካናይዜሽን ዳይሬክተሩ አቶ ታምሩ ሀብቴ የመብቱ መፈቀድ ለም የሆኑ ቆላማ መሬቶችን ለማልማት እንደሚያግዝም ተናግረዋል።
አሁን በጣም ለም የሆኑ ቆላማ አካባቢዎች መልማት መቻል አለባቸው። ሰፊ መሬት አለን፣ በቂ ውሃ አላቸው። አሁን የቆላ ልማቱ ተጀምሯል። የቆላ ልማቱን ማካሄድ የምንችለው በበሬ አይደለም። በበሬ ሊካሄድ አይችልም። ሁለተኛ አካባቢ ሰውም የማረስ ባህል የለውም። እንስሳቱንም ለስበት ኃይል አይደለም የሚጠቀምባቸው። ስለዚህ እነዚህ አሁን ሰፊ ለም የሆኑ በጣም ለግብርና ስራ አመቺ የሆኑ አካባቢዎች ሁሉ ወደ ስራ ይገባሉ ማለት ነው። በዚህ በሚወሰደው እርምጃ ወደ ስራ ይገባሉ ማለት ነው። ስለዚህ ተጨማሪ ለም መሬት በጣም አመቺ የሆነ ለም መሬት በመስኖ ጭምር ወደ ልማት ስለሚገባ እንግዲህ ይህንን ብንጠብቅ ጥሩ ነው። ከፍተኛ ምርት፣ ጥራት ያለው ምርት ይኖረናል። በገበያ ተወዳዳሪ የሆነ ምርት፣ እንደገና ደግሞ ያው የምርት ብክነትን ደግሞ በከፍተኛ ደረጃ እንቀንሳለን።
የግብርና ኢኮኖሚስቱ ዶክተር ደምሴ ጫን ያለው መንግስት ለግብርና መካናይዜሽን የሚጠቅሙ ቁሳቁሶችን ከግብርና ታክስ ነጻ ስላደረገ ብቻ የሚለወጥ ነገር እንደማይኖር ልብ ሊባል ይገባል ብለዋል።
ይህን ስላደረግ በአጭር ጊዜ ለውጥ ይመጣል ማለት አይደለም። Tax exempt አደረግኩ አልኩ እንጂ ላስመጪዎች ፋይናንስ እስካሁን ከየት ማን እንደሚያቀርብ፣ እንዴት እንደሚያገኙ ግልጽ የሆነ ነገር የለም። አቅራቢዎቹ ማለት ነው። ለእነዚህ ከውጭ የሚያስመጣው ገና ያልተፈቱና የቀሩ ስራዎች አሉት አብሮ ለማለት ነው። ይህ ሁሉ ከሆነ በኋላ ነው የምትገባው። አሁን አከራካሪ እየሆነ ያለው ትራክተር ሲባል የሚያከራክረው ያለው ገና settled ያላደረገ technical issue ዎች አሉ። ኢትዮጵያ እንደ ፖሊሲ ማስገባት ያለባት አራት እግር ያለው ትራክተር ነው፣ ባለ ሁለት እግር ትራክተር ነው፣ ይጎዳል። አራት እግር ያለው ትራክተር ደግሞ ለማስገባት ከፈለግ የመሬት size ኡ አሁን ባለው የተበጣጠሰ ሁኔታ እንዴት አድርገህ ነው የምትጠቀምበት? ለምሳሌ በግሉ ልግዛ ሲል አንድ ገበሬ በወረቀት እንጂ ገና በውጤት ለማየት ገና ብዙ ስራ ይጠብቃል።
የተፈቀደውን መብት ሰዎችና ድርጅቶች ያለአግባብ እንዳይጠቀሙት ከፍተኛ ጥንቃቄ አድርጌያለሁ ያለው የግብርና ሚኒስቴር ተግባራዊነቱም በቅርቡ ይሆናል ብሏል።